ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ የእቴጌ ጣይቱ ፕሬስ የዜና ሰዓት ነው። በሆሮ ጉድሩ ወለጋ ዞን ኡምሩ ወረዳ በታጠቁ ቡድኖች ከ60 በላይ ሰዎች መገደላቸውን ኢሰመኮ ገለጸ። ኢሰመኮ ባወጣው መግለጫ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ስር በሚገኘው ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች በርካታ ነዋሪዎች መገደላቸው፣ መቁሰላቸውና መፈናቀላቸውን አስታውቋል። ከኡሙሩ ወረዳ ሀሮ አዲስ ዓለም ከተባለ ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በኡሙሩ ወረዳ በሚገኙና አጋምሳ፣ ጆግምግር፣ ታምኢለሙ፣ ጀቦ ዶባን፣ ጦምቤ፣ ዳነጋበ፣ ጃዋጅ፣ ኛሬ፣ ለገሚቻ፣ ሉቃማ፣ ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ነሐሴ 24 እና 25 ቀን 2014 ዓ.ም ጥቃት ተፈጽመዋል ብሏል። በእነዚህ ሁለት ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች የቤት ንብረቶችና የቀንድ ከብቶች መዘረፋቸውን ኮሚሽኑ ካነጋገራቸው የአካባቢ ነዋሪዎችና የመንግስት ኃላፊዎች ለመረዳት መቻሉን አመላክቷል። ይህ የዜና ሰዓት ነው። ሌላው በጣም አስደናቂ news ወገኖች፣ ሩሲያና ቻይና የራሳቸውን ብር እነሆ ለመጠቀም ተስማምተዋል። ዶላርን አሽቀንጥረው ጥለው why not ብለዋል። እንግዲህ we shall see፣ ዶላር በወደቀ ቁጥር እኛም እንደው እንጠቀማለን ብለን እናስባለን። እንግዲህ ሀያል ገናና ለመሆን ደግሞ እንኳን አይደለም በአንድ ሀገር ውስጥ ያሉ ህዝቦች ይቅርና ሁለት የተለያዩ አገራት እንኳን እየተስማሙ እንደሆነ እያያችሁ ነው። እንግዲህ ከዚህ ምን ትማራላችሁ? እኛም በቤተሰብ ደረጃ እንኳን መስማማት አቅቶናል፣ መግባባት አቅቶናል። እነሱ ግን ሁለት አገራት ለዛውን ሀያላን እኔ በቃለሁ ማለት ይችል ነበር፣ ግን አይሉም። በአንድነት ውስጥ ኃይል እንዳለ ገብታችኋል። ስለዚህ አሁን አንድ ሆኖ በአንድ አይነት ብር ሊገበያዩ ነው። እዚህ ኢትዮጵያዊ ደግሞ ያው እየተባላና እየተናቆረ ይቀጥላል ወይስ ምን ያደርጋል የሚለውን አብረን የምናየው ይሆናል። መልካም ምሽት ይሆንላችሁ። ስለ ህወሓት እንግዲህ እየተቀጠቀጠ እንደሆነ ሰምታችኋል። እርግጠኛ ነኝ ትግራይ ነጻ ትወጣለች። የትግራይ ህዝቦች እነዛ ምስኪኖች እንዴ መቦጣቸው መቦጣቸው በወጣትነታቸው ቆማጦች አረጓቸው፣ እግራቸው ተቆረጠ። ስለዚህ ነፃ መውጣት ማለት፣ አንድ ሰው comment ጽፎልኝ ነበር፣ አንቺ የሆንሽ የአረብ ቅጥረኛ ትግራይ በልጆቿ ነፃ ትወጣለች ብሎኝ። አዎ፣ I mean that። እንዴ በልጆቿ ማለት ሌላ ልጆች አሏት እንዴ ትግራይ? እኛ አናውቅም። አዲስ ልጆች ከወለደች እኛ አናውቅም። ለማንኛውም መልካም ምሽት ይሁንላችሁ፣ እንገናኛለን። ይህ የዜና ሰዓት ነው።